ይሄ ሁሉ ጊዜ የጠፋሁት ሌላ ምንም ፈልጌ ሳይሆን ልጄን ፈልጌ ከሱ ጋር የሆነ ሙግት ውስጥ ገብተን ነው። ሰው ነገሩ በሽምግልና በብዙ ነገር ተይዞ ነበረ እና ማንም በቃ ለኔ እንትን ሊል አልቻለም። እና ቪዲዮንም ካያችሁት የእሱ ቪዲዮ ውሸት ነው። ምንም እንደተበዳ አድርጎ ነው እሱን ራሱን ያወራው ምናምን፣ ግን ያ ሁሉ ውሸት ነው። አይኖ አውቃለሁ። ያው ከአንድ ወገን ወሬው ተሰምቶ ከአንድ ወገን ብቻ ከሆነ ያ ሰው ነው የሚታመነው። በሰዓቱም እኔም አልመጣሁም፣ ምክንያቱም ቪዲዮ የሚይዝበት ምንም ምክንያት የለኝም። ገባችሁ አይደል? እኔና ፉአድ ተለያይተናል። ስልኬ ተወስዷል። ዩቲዩቤም፣ ቴሌግራሜም፣ ኢንስታግራሜም ሁሉ ነገሬ እሱ ጋር ነው። በዛን ጊዜ ምንም አማራጭ የለኝም። ልጄን ነው የምፈልገው እና ልጄንም ከኔ ደብቋታል። እኔ እንዴት ልበላችሁ የእናትነት መፍትሄ ነው የነፈገኝና እኔ ሲያቅተኝ ነው ወደ እናንተ ያመጣሁት። ምክንያቱም ቢያንስ ቢያንስ ምንም ብትናደዱብኝም ብትጨክኑብኝም በዚህ ግን እኔ እንጃ እንትን ትጨክኑብኛላችሁ ብዬ አላስብም እና ያው እኔ ከፉአድ ጋር እንደዚህ ሆነን እንደዚህ ሆነን እንደዚህ ሆነን ምናምን ብዬ አይደለም ለማውራት የመጣሁት ዛሬ። ግን ያለውን እውነታ እኔ ጋር ያለውን እውነታ ማውጣት ፈልጋለሁ። ምክንያቱም ያለ ስሜ ስም እየተሰጠኝ ነው፣ ባላልኩበት ሰዎች እያስዋሉኝ ነው። ምንም ማላደርገውን ጭራሽ አስቤ ማላውቀውን አድርጋለች ምናምን እየተባልኩ ያለሁት እና እኔ ሁሉ ነገር ሳረግ ከፉአድ ጋር እያለሁ ፍቅርን ብዬ እንጂ ሌላ ምንም ነገር ብዬ አይደለም እና ሚዲያ ላይ ስታዩኝ እናንተ ሁሌ ልስቅ ልጫወት እችላለሁ፣ ግን በሆዴ ብዙ ነገር አለ። ገባችሁ አይደል? ሚዲያ ላይ የማይወጣ ብዙ ነገር አለ። እኔ ፍቅር ሚዲያ ላይ የምታያት ፍቅር አይደለም እና እኔ ፉአድን በድያለሁ አልበደልኩትም። በድላሬ የመጣሁበት ዋና ሀሳብ ለልጄ ፍትህ እንድሰጡልኝ በቃ እኔ እግዚአብሔርን ማንም ምንም ይበለኝ፣ ግን ልጄን እኔ ጋር እንድትሆን እፈልጋለሁ። እኔ ጋር ስትሆን አባቷን ጠልታ አይደለም እንዲሆን እፈልገው፣ ግን ምን ማለት ነው ከኔ መደበቅ ልጅ ማለት? አሁን ለምሳሌ እኔ እንዲህ ስለ ልጅ ምናምን ቪዲዮ ላይ እንዲህ ወጥቼ ማውራት አልፈለግኩም። ምክንያቱም እቺ ልጅ ስታድግ ታያዋለች። ገባችሁ አይደል? ከፍ ስትል ታያለች እና ምን አይነት እናትና አባት ነው ያሉኝ ትላለች። ይሄን ነገር ስላልፈለግኩት ብዙ ለፍቻለሁ። ከ15 ቀን በላይ ደግሞ ፍትህ እንድሰጡኝ ነው። ምንም ምንም ሳይሆን በቃ ቢያንስ እኔ አቅቶኛል፣ ማንም ከጎኔ የለኝም እና እንድታግዙኝ ነው። ማለት ያው በአዲስ account ነው የመጣሁት። ያው ፉአድ የሰራውን ቪዲዮ አብዛኞቻችሁ አይታችሁታል ብዬ አስባለሁ እና በዛ ቪዲዮ ብዙ ጥያቄ እንዳላችሁ ለኔ እና ብዙም የተናደደብኝ ሰው እንዳለ አውቃለሁ። ምክንያቱም ልጅ እንዳለን ማንም ሰው አያውቅም ነበረ። So እኔ መደበቅ ሚዲያ ላይ ላላወጣበት የቻልኩበትን ምክንያት ራሴ አውቀዋለሁ እና ግን እሱ እኔ ልጄን ሳያስፈቅድ ወደ ሚዲያ መጣት። ከዛም በተጨማሪ ደግሞ ልጄን እንዳያት ከልክሎኛል፣ ከኔ ደብቋታል። ማለት ይህንን ነገር እንደዚህ አይነት ቪዲዮ መስራት አልፈለግኩም ነበር እኔ ግን ሁሉም ነገር ከአቅሜ በላይ ሆነ። ማለት ይሄ ሁሉ ጊዜ የጠፋሁት ሌላ ምንም ፈልጌ ሳይሆን ልጄን ፈልጌ ከሱ ጋር የሆነ ሙግት ውስጥ ገብተን ነው። ሰው ነገሩ በሽምግልና በብዙ ነገር ተይዞ ነበረ እና ማንም በቃ ለኔ እንትን ሊል አልቻለም። እና ቪዲዮንም ካያችሁት የእሱ ቪዲዮ ውሸት ነው። ምንም እንደተበዳ አድርጎ ነው እሱን ራሱን ያወራው ምናምን፣ ግን ያ ሁሉ ውሸት ነው።